ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ።
ዛሬ እንደምናውቀው የዘመን መለወጫ ነውና እኛም ደግሞ እንደ ገርጂ አማኑኤል አዳጊ ልጆች የተለያዩ የበዓል ፕሮግራሞች ይዘንላችሁ መጥተናል። እስከ ፕሮግራሙ መጨረሻ ድረስ የምንኖረው እኔ ናኦድ እና
በእምነት ብርሃኑ
እስከ ፕሮግራሙ መጨረሻ ጊዜ ድረስ አብራችን ሁኑ።
እዚህ የምታዩን ታዳጊዎች በቴሌቪዥን ለምትከታተሉት በገርጂ አማኑኤል ህብረት ቤተክርስቲያን የሎይድ የታዳጊዎችና የህፃናት የመጽሐፍ ቅዱስ ትምህርት ቤት ተሰብስበን ህብረት የምናደርግ ታዳጊዎች ነን።
አዎ፣ በምኒ እንዳለችው ልክ ነው። ይሄንን ህብረት ለ5 ዓመታት በተለያዩ ነገሮች የተለያዩ ስራዎችን ስንሰራ ቆይተናል። ለምሳሌ ያክል የተለያዩ የተማርናቸው ትምህርቶች አሉ፣ የተለያዩ ያደረግናቸው ክህሎት ማዳበሪያ ነገሮች አሉ፣ ሌሎች ደግሞ የተለያዩ ጉብኝቶችም አሉ፣ ሌሎች ደግሞ የሰራናቸው ማህበራዊ ስራዎች አሉ እና እነዚህን ነገሮች በዝርዝር የምናቀርብላችሁ ይሆናል። ግን ከዛ በፊት መጀመሪያ የዛሬው የዕለት ክብር እንግዳችን በዚህ ባለንበት ቤተክርስቲያናችን ውስጥ ህጻናት የሚያስተባብርና ለእኛም ደግሞ አስተማሪያችን የሆነውን ደምልን ወደዚህ እንጋብዘዋለን።
ሁላችሁም ተነስታችሁ እያጨባጨባችሁ ተቀበሉት። ፕሮግራማችን በጸሎት ከኪሩ ጋር እንጀምራለን። ኪሩን ወደ መድረክ ጥሩት። ያጨበጨባችሁ።
ሰላም፣ እንኳን ለ2014 በሰላም አደረሳችሁ። ፕሮግራማችን ከመጀመራችን በፊት አንድ አጭር ጸሎት እናደርጋለን። እንጸልይ። እግዚአብሔር አባታችን ሆይ ስለዚህ ጊዜ እናመሰግንሃለን። በአንተ ምክንያት ነው እዚህ የተሰባሰብነው። ይህን እድል ስለሰጠን እናመሰግንሃለን። በእነዚህ ሁሉ ዓመታት ከኛ ጋር ስለነበርክ ስላስተማርከን ነገሮች ሁሉ እናመሰግንሃለን። አሁን ይህን ቀርቶ ያለውን ጊዜ ሁሉ ለአንተ ክብር እንድናደርግ እርዳን። ይህን ጊዜ ለአንተ አሳልፈን ሰጠን፣ ባርክልን። ይህን ዓመት ደግሞ በሰላም አሳልፈ ወደ አዲስ ዓመት ስላሸጋገርከን እናመሰግንሃለን። ተባረክ። በኢየሱስ ስም አሜን።
እናመሰግናለን ኪሩቤል። አሁን ደግሞ የምናደርገው ወደ ፕሮግራሞቻችን እንገባለን። የመጀመሪያው ፕሮግራማችን የሚሆነው እንዳነሳዋላችሁ የመጀመሪያ የምናነሳው ስለ ትምህርቶቻችን ነው። ማለትም ባለፉት 5 ዓመታት ምን ምን ተምረናል የሚለውን እንደ ገርጂ አማኑኤል ታዳጊዎች ምን ምን እንደተማርን እያንዳንዱ ለምሳሌ ያክል ለማስታወስ ያክል ስለ ስነ ልቦና ተምረናል፣ ስለ ስነ መለኮት ተምረናል፣ ስለ ንጽረተ ዓለም ተምረናል፣ ስለ ታላቁ ተልእኮም ተምረናል። በተጨማሪም ደግሞ ከመጽሐፍ ቅዱስ ውስጥ አንዱ የሰለሞን የጻፈውን የምሳሌ መጽሐፍን ወስደን ከዛ ከሱ ላይ ደግሞ ወደ 26 የሚደርሱ የተለያዩ ርዕሶች ያሉባቸውን ሀሳቦች አንስተን ስናጠና ስናነብ ቆይተን ነበረ።
አው ካስታወሳችሁ እዚህ ያላችሁት እኔ የማይረሳኝ አንደኛው ርዕስ ህዝብና መንግስት የሚለውን ርዕስ ነው እና ብዙ ታዳጊዎች ማለት ስለ ህዝብና መንግስት ምን ጥቅም አለው ብንማር፣ ታዳጊዎች ናችሁ፣ ሀገሯ የፈለገ ነገር ብትሆን እኛ ምን አገባን የሚል አስተሳሰብ ሊኖር ይችላል። ነገር ግን ይህ አስተሳሰብ ልክ አይደለም። በመጽሐፍ ቅዱስ ላይ በተማርነው መሰረት ታዳጊዎች በሀገር ላይ የራሳቸው ሚና አላቸው። ሁለተኛ እኛ ምናምነው የቀጣዩን የዚህን ሀገር ተረካቢዎች ነን ብለን እስከምናስብ ድረስ ስለ ሀገራችን ልንጨነቅ ይገባል። ስለዚህ አሁን እሱን ለመወያየት ብንወያይ ምን ይመስላችኋል?
እንወያይ እንወያይ።
እሺ፣ አሁን የምታወያየን ብፁዓንን እንጠራታለን። ወደ መድረክ ያጨባጨባችሁ ተቀበሏት።
በድጋሚ እንኳን ለ2014 የዘመን መለወጫ በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ እንዳሉት ነው። እንግዲህ ባለፉት 5 ዓመታት ስንማር የነበረው ነገር እየጠቀሱ ነበር። ስለ ስነ ልቦና ወይም ሳይኮሎጂ፣ ስለ ስነ መለኮት፣ ንጽረተ ዓለም፣ ታላቁ ተልእኮና ስለ ምሳሌ መጽሐፍ ስንማር ነበረ። ትዝ ካላችሁ ስለ ሳይኮሎጂ ወይም ስለ ስነ ልቦና ስንማር ያነሳናቸው point ኦች ነበሩ ለእኛ የሚጠቅመንና ከዛ አንዱ አቻ ግፊት ወይም peer pressure የምንለው ነገር ነበረ። በዛ ደግሞ መጥፎና ጥሩ የሆኑ አቻ ግፊቶችን መለየት እንዳለብን እና ደግሞ ያ በዚህ እድሜ በጣም ይጠቅመናል ተብለን ተምረናልና በጣም ጠቃሚ ነው። በትምህርት ቤቶቻችን በአካባቢዎቻችን አሉ ጓደኞቻችንና በእነሱ መገፋት እንደሌለብን እና ወደ ጥሩ የሚወስዱም ወደ መጥፎም የሚወስዱ ጓደኞች አሉ። እነሱን ለመለየት እንድንችል ተምረን ነበረ። ሌላኛው ደግሞ 2011 ክረምት ላይ የ2 ወር የትምህርት መርሃ ግብር ነበረን። እዛ ስለ ቴዎሎጂ ነው። በእርግጥ በዚህ እድሜ ምን ያደርጋል ቴዎሎጂ እንደ ይማራሉ እንደ የሚሉ ሊኖር ይችላሉ። ግን ለእኛ ተመጥኖ በጣም በሚገርም ሁኔታ፣ በጣም ደስ በሚል ሁኔታ ስንማር ነበር። የነበራችሁ እንዴት ነበር? ደስ ይል ነበረ? እና በጣም ደስ ብሎን እና ከምር አውቀን ነበርና ከዛ ውስጥ ስንማር የነበረው የአዲስ ኪዳንና የብሉይ ኪዳን ዳሰሳ፣ ስለ ስልታዊ ነገረ መለኮት 1ና 2፣ በዛ ውስጥ ደግሞ ስለ ስላሴ፣ ስለ ነገረ ሰው፣ ስለ Christology ብቻ ብዙ ነገር ስንማር ነበር። ስለ ዮሐንስ ወንጌል ከአዲስ ኪዳን more specific አድርገን በደንብ ስናይበት የነበረው፣ ስለ ቤተ ክርስቲያን ታሪክ፣ አሁን ያለችው ቤተ ክርስቲያን ምንድን ነበረች የሚለውን ከመጀመሪያ ጀምሮ ስናይበት የነበረው፣ ስንማርበት የነበረው ነበርና በቴዎሎጂም ተመርቀናል። ዲፕሎማ አለን ማለት ነው ለራሳችን። እና በቴዎሎጂ ተመርቀናል። በቴዎሎጂያ መምህራን ነበር ስንማር የነበረው። ሌላኛው ደግሞ በዚህ ክረምት ስንማር ንጽረተ ዓለምና ታላቁ ተልእኮ። ንጽረተ ዓለም በጣም ማለት ዓለማችንን እንዴት እንደምናይ፣ መነጽራችንን ማስተካከል እንዳለብን ስንማር የነበረበት፣ ሶስት አይነት ንጽረተ ዓለም እንዳለ፣ መጽሐፍ ቅዱሳዊ፣ ዓለማዊና ባህላዊና ወደ ትክክለኛ ወደ መጽሐፍ ቅዱሳዊ ንጽረተ ዓለም እንዴት መግባት እንዳለብን ስንማርበት የነበረ ጊዜ ነበር እና በጣም አሪፍ ጊዜ ነበረን። ታላቁ ተልእኮ ደግሞ ሁላችንም ምንድነው ለወንጌል ምንድነው መዘጋጀት እንዳለብን፣ ኃላፊነት እንዳለብን፣ የሆነ የአንድ ወንጌላዊ የሆነ የአንድ ቤተክርስቲያን እንትና ኃላፊነት ብቻ እንዳልሆነ እኛም ኃላፊነት እንደሚሰማን ተምረናል። በመጨረሻ ደግሞ ምሳሌን ለረጅም ጊዜያት በተከታታይ ስንማር ነበረ። 26 ክፍሎች ነበሩት ካስታውሳችሁ። በዛ ውስጥ የእግዚአብሔር ማንነት፣ ስለ ጥበብ፣ ስካር፣ ምላስ፣ ወዳጅነት፣ የቤተሰብ ሕይወት፣ ወላጅና ልጆች የሚሉትን ተምረናል። እና በሚያነሳችሁ ሀሳብ ስለ ሕዝብና መንግስት በጣም ላነሳው የምፈልገው ሀሳብ ነው። ምክንያቱም አሁን ያለንበት ሀገራዊ ሁኔታ እንድናነሳም ያደርገናል። በእርግጥ እኛ እነሱ ልጆች ናችሁ ሊባል ይችላል። ግን ደግሞ እኛም እንደ ታዳጊ plus ደግሞ እንደ ክርስቲያን ይመለከተናል ስለ ሀገራችን። እና ህዝብና መንግስት ስናነሳ ስለ ሀገር ነው የምናወራ። ምክንያቱም በአንድ ሀገር ውስጥ ህዝብም መንግስትም ስላለ ማለት ነው። ስለዚህ ስለ እነሱ በምናወራበት ጊዜ እንደ ክርስቲያን፣ እንደ መጽሐፍ ቅዱስ ወይም ደግሞ የክርስቲያናዊ ንጽረተ ዓለም እንዳለው ሰው እየቃኘን መንግስት ወይም ደግሞ መሪ ምን መሆን እንዳለበት፣ ምን አይነት ኃላፊነት መወጣት እንዳለበት፣ እንዴት ህዝቡን ወይም ደግሞ ዜጋውን መምራት እንዳለበት የምናይበት፣ ዜጎችስ መጽሐፍ ቅዱስ የሚነግረን የሆነ መሪ የሆነ አካል ብቻ ኃላፊነት አለበት ብሎ አይደለም። ግን እያ ዜጎች የሚኖሩ በነዛ የሚመሩ ራሱ በምን አይነት ስርዓት መሄድ እንዳለባቸው፣ ነገስታቶችን ሌሎችን ሁሉ ማክበር እንዳለብን ይነግረናል ማለት ነው። ስለዚህ እሱም በሰፊው የምንወያይበት ነገር ነው። ሌላው ደግሞ ወቅታዊ ችግሮችን እያነሳን፣ ምክንያቱም አሁን የሚታየው ወቅታዊ ችግር ሁላችንም የምናውቀው ነው፣ እያንዳንዳችን የምናውቀው ነገር ነው እና የሚታየው። ስለዚህ ግን እኛ ምንድን ነው የእውነት አሁን የሚታየን የሆነ ያለው ጨለማ ነገር ነው ወይ? የሚታየን ችግሩ ብቻ ነው ወይ? ከዛ አሳልፈን ማየት አንችልም ወይ? መጽሐፍ ቅዱሳዊ ንጽረተ ዓለም እንዳለው ሰው ትዝ ካላችሁ ስለ መጽሐፍ ቅዱስ፣ ስለ ተፈጥሮ፣ ስለ ፍጹም እውነታ ስንማር እግዚአብሔር ፈጥሯል ግን ፍጥረቱን አልተወም የሚለውን ስንማር ነበር። ስለዚህ እግዚአብሔር የሚተው አምላክ እንዳልሆነ እና አሁን ያለንበትም ችግር እንደሚያይ እና ደግሞ አሁን ሊያስተምረን የፈለገው ነገር አለ። ከዛ ደግሞ የሆነ ተስፋ፣ ትልቅ ተስፋ እንዳለን ልንወያይ ነውና እና ይሄን ይመስላል።
እስኪ ብፁዓንን thank you እንበላት። ብፁዓን እግዚአብሔር ይባርክሽ። አሁን ደግሞ የምናደርገው ደግሞ ምንድን ነው? በዚሁ ሀሳብ ውስጥ ብፁዓን ብቻ አይደለም አይደል የተማረችው፣ እኛም ተምረናል እና በመሀል አንዳንዶቻችን በድንገት እየጠራው ከዛ እንትን እንላለን ማለት። ስለዚህ ስለ ሕዝብና ስለ ሀገር የተወሰነ የተማርነውን የምታስቡት ነገር ካለ።
አሁን በአሁኑ በሀገራችን የሚካሄደው ነገር ምን ይመስላችኋል? በብዛት ብዙዎቻችሁ አሁን ስናይ ጦርነት ልናይ እንችላለን፣ ረሃብ ልናይ እንችላለን፣ እርስ በርስ መጣላት ልናይ እንችላለን፣ መልካም ነገር ላናይ እንችላለን። ነገር ግን እኛ በተማርነው መሰረት ምንድን ነው ማየት ያለብን? ምንድን ነው በሀገራችን ላይ እየተካሄደ ያለው ብላችሁ ታስባላችሁና?
እሺ፣ በመጀመሪያ እንኳን አደረሳችሁ። Thank you በምኒ። ጽዮን እባላለሁ እና አሁን ለጠየቅሽን ጥያቄ ሀገራችን ያለችበት ሁኔታ ጥሩ አይመስልም።
ግን ጥሩ የማይመስል ጊዜን ተጠቅመን እኛ ታዳጊዎች ምንም ስላልተዘራብን ጥሩ ዘርን መዝራት እንችላለን እና ያ ዘር ስለሚበቅል እንደሚያፈራ ስለምናቅ መልካም ዘርን መዝራት እንችላለን። በዛ ርዕስ ላይ መልካም ማነው ምቹ ጊዜ የሚል ራሱ መርሃ ግብር አካሂደን ነበረ እና እኔ ማምነው ነገር አሁን ያለንበት ሁኔታ ጥሩ ባይሆንም እኛ ጥሩ ማድረግ እንደምንችል ነው። እና ዳዊት ራሱ በሰራው ስራ ምናምን መንግስቱ ሊወድቅ ምናምን ሲል በንስሐ ነው የተመለሰው። እና እኛም ያለንበት ሀገራዊ ሁኔታ ጥሩ ባይሆንም ግን እንደ ዳዊት ለአምላካችን በንስሐ ብንቀርብ ጥሩ ይሆናል ብዬ አምናለሁ።
ሺ ጥሩ ሀሳብ አንስታለች። በዚህ ሀሳብ ላይ የሚጨምር ሰው?
ጽዮን ያለችው ልክ ነው። ማለት አሁን ሀገራችን ያለበት ሁኔታ ያስፈራል። ምክንያቱም ብዙም ጦርነት፣ የእርስ በርስ ግጭት፣ በብሔር ምናምን ግጭት ስላለ ትንሽ ያስፈራል። ነገር እግዚአብሔርን ይቅርታ የጠየቅን አንድ ብንሆን፣ ብሔር፣ ዘር፣ ጎሳ ሳንለይ አንድ ላይ ብንሆን at least it might not be a big change፣ ማለት like እንደ ፖለቲከኛ ብዙም effect ላናመጣ እንችላለን። ግን በትምህርት ቤታችን አንድ ላይ ከሃይማኖት ሳንለይ፣ ብሔር ሳንለይ ከትምህርት ቤት ልጆቻችን ጋር የሚኖረው ግንኙነታችን ጥሩ ከሆነ ወደፊት የሚኖረን ከሌሎች ሰዎች ጋር እያደግን ስንሄድ እሱን ነው ይዘን የምናድገው። ስለዚህ ያው ሌላ ተጨማሪ ሀሳብ የለኝም።
እሺ፣ አሁን ደግሞ ስለ አንድ ሀገር ታላቅነቷ ወይም ደግሞ ስኬታማነቷ ወይም ደግሞ ውጤታማነቷ በምን ይለካል? ስለ አንድ ሀገር አሁን ስናስብ ወይም ደግሞ አንድ ሀገር ስኬታማነቷ ምንድን ነው? አንድ ሀገር ትልቅ ልንላት የምንችለው በምን አይነት ነው? ማለት ምን criteria አውጥተንላት ነው? ምን መስፈርት አውጥተንላት ነው?
በገንዘብ ነው? በስልጣኔዋ ነው? በህንፃ ቁጥር ነው? ወይስ በምንድን ነው እንደዚህ የምንለው? በመጽሐፍ ቅዱሳዊ ንጽረተ ዓለማችን ስናየው የአንድን ሀገር እድገት እንዴት ነው የምናየው?
ሰላም፣ ስጦታ እባላለሁ። ይሄ እድል ስለተሰጠኝ አመሰግናለሁ። ቅድም አሁን ያነሳችሁት ጥያቄ actually በጣም ጥሩ ነው። ማለት በብር ነው ወይስ በሀብት ነው ሀገር ታላቅ የምትባለው የሚል ጥያቄ ነው። እና ምሳሌ 14 ቁጥር 34 ላይ እንደዚህ ይላል፣ ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታስነውራለች ይላል። እና የሀገሪቱ መሪ እና ዜጎቿ የሚኖሩት የጽድቅ ሕይወት ነው እንጂ ገንዘብ ወይም ብቻ ያላት የቆዳ ብዛት ወይም ወርቅ ምናምን አይደለም የሕዝብን ታላቅነት የሚወስነው። አመሰግናለሁ።
ታቲ ጥሩ ሀሳብ አንስታለች አይደል አዲ?
አዎ እንዴ፣ በጣም እንጂ እውነት ነው አይደል? ማለት የብዙዎቻችን አመለካከት የብዙዎቻችን አስተሳሰብ ምንድን ነው? ባለን የሆነ የተማረ ሰው ብዛት ወይም ደግሞ የኃይላችን ወይም ደግሞ ትልቅ መሬት መኖራችን ወይም ደግሞ በቃ እንዴት ነው ያለን ስም ይመስለናል፣ ግን አይደለም። ማለትም እዚህ ላይ ምሳሌ 14:34 ላይ እንዳየነው አንድ ሀገር ታላቅነቷ የሚመዘነው ወይም ደግሞ ታላቅነቷ የሚታየው ወይም የሚለካው በምንድን ነው ማለት ነው? ህዝቦቿ ምን ያክል የእግዚአብሔርን ቃል የእግዚአብሔርን ሕግ ይተገብራሉ፣ ምን ያክል ጻድቅ ናቸው የሚለውን ነው ማለት ነው።
እሺ፣ አመሰግናለሁ እና እንኳን ለ2014 በሰላም አደረሰን። አሁን የተጠየቀው ጥያቄ ገዢ or የሀገር መሪም ሊሆን ይችላል። ምንድን ነው ስለሱ ጥያቄ መልስ? አንድ መሪ ተብሎ የሚታስበው እግዚአብሔር መርጦት ለአንድ ሕዝብ or ለአንድ ሀገር የሚመራ or በቃ መንገዱን የሚያሳይ እና የሚያስተዳድር አንድ የመረጠው ሰው ነው እግዚአብሔር። እና እግዚአብሔር ብቻ ነው የሚመርጠው፣ የሚያስቀምጠው፣ position ኑን የሚሰጠው እና እግዚአብሔርም ያንን position መውሰድ ይችላል። So አንድ ገዢ like በራሱ ተመርጦ or በህዝቡ ፍላጎት ሳይሆን እግዚአብሔር የመረጠው አንድ የሀገር or የህዝቦች አስተዳዳሪ ነው።
እሺ፣ ሀሴት ጥሩ ሀሳብ አንስታለች። እና ደግሞ ማለት ስታስቡት አንድ መሪ ማለት ብዙ ጊዜ በልምድ አይ ይሄ እንትና እግዚአብሔር አልቀባውም፣ ይሄ እግዚአብሔር የተሾመ አይደለም፣ ይሄ ደግሞ መልካሙን ደግሞ ማለት ጥሩ የሆነውን ከእግዚአብሔር ነው ብለን እንደዚህ አይነት አስተሳሰብ አለ naturally ብዙዎቻችን በልምድም። እና ምን ታስባላችሁ? ማለት መልካም መልካም መሪ ብቻ ነው እግዚአብሔር የሚቀባው ወይስ እግዚአብሔር መጥፎ መሪ ይቀባል ብላችሁ ታስባላችሁ? እና በዛ ዙሪያ ላይ ሀሳብ ያለው ሰው? ናርዶስ።
እሺ፣ ይህ እድል ስለተሰጠኝ አመሰግናለሁ። እንትን መጥፎ መሪ አዎ እግዚአብሔር ይቀባል ብዬ አምናለሁ። ምክንያቱም አሁን ለምሳሌ የሳኦልን example መውሰድ እንችላለን። መጀመሪያ ላይ ጥሩ ነበረ እና ልክ ከተመረጠ በኋላ ግን እግዚአብሔርን አልታዘዘውም። በዛ ምክንያት ሳኦል እንደወደቀ ያሳየናል። እና እግዚአብሔር
እንደዚህ አይነት ነገር ሲያደርግ ሊያስተምር ነው ብዬ ነው ማምነው። አመሰግናለሁ።
እሺ፣ ስለዚህ አሁን እኛ እንደ ገርጂ አማኑኤል ታዳጊ ስለ ሀገር፣ ስለ መሪ፣ ስለ ሕዝብ ያለንን አመለካከት ምን አይነት እንትን እንዳለን፣ ማለትም የአንድ ሀገር ትልቅነት፣ የአንድ ሀገር ምንድነው ጥንካሬዋ፣ ስኬታማነቷ፣ ይሄን ሁሉ ነገር በምን እንለካዋለን አልን? ባለው የህዝቡ ጽድቅ ብዛት ነው አለ። ሌሎችም ደግሞ እንደምናየው እንደ ህዝብና ገዢ፣ ህዝብ ምን አይነት እንትን ማድረግ አለበት፣ ህዝብና ማን ነው፣ ህዝብና ንጉስ እንዴት ነው እንትን የሚባባሉት፣ እርስ በርስ ያላቸው መሀል ያለውን ግንኙነቶች እንዳለ አይተናል። ማለት እንደ ህዝብ ምንድነው ማድረግ የሚገባን፣ መሪስ ደግሞ ከሆነ መሪውስ ደግሞ ምንድነው ማድረግ የሚገባውን እያልን በዝርዝር እነዚህን ሀሳቦች አይተናል። ማለትም እንደ ክርስቲያን ስለ መሪዎቻችን ምን አይነት አመለካከት እንዳለን ተምረናል። ለውይይቱ ስለተሳተፋችሁልንና ደግሞ በእንደዚህ በጥያቄዎቻችን ደግሞ ለመለሳችሁ ላብራራችሁ ለሁላችሁም እናመሰግናለን።
ለራሳችሁ ሞቅ አድርጋችሁ አጨብጭቡ። በተወያየንበት ርዕስ ስለ ህዝብና መንግስት ሁላችሁም ቤት ያላችሁ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ስለ ህዝብና መንግስት እንድትወያዩ እንጋብዛችኋለን። ተወያዩበት።
አሁን ደግሞ ቀጣይ ደግሞ ፕሮግራማችን ደግሞ የሚሆነው በ2013 ዓመተ ምህረት በዘንድሮ ማለት ነው ክረምት ላይ ሁላችንም ታዳጊዎች አንዳንድ መጽሐፍ መርጠን ማለት ነው ደግሞ በየግላችን ማለት ነው የምንፈልገው፣ አንዳንዶቻችን ሳይኮሎጂ መረጥን፣ አንዳንዶቻችን fiction መረጥን፣ አንዳንዶቻችን biography መረጥን፣ አንዳንዶቻችን history መረጥን እና ከዛ ውስጥ ያነበብናቸው መጽሐፎች አሉ። እና ደግሞ አሁን ካነበብናቸው ደግሞ መጽሐፎች ደግሞ ደስ ማለት የማቅረብ ማን ነው ውስጥ ያነበበው መጽሐፍ የተደሰተበት ከኛ ጋር ሊያካፍል የሚፈልግ?
እስቲ እኔ አሁን ፊት ለፊት ያለችው ናርዶስ ነች የምትታየኝ። ምንድን ነበር ያነበብሽው መጽሐፍ ርዕሱ?
እኔ የመረጥኩት fiction ነው። Girls and Tears ይባላል።
ስለዚህ አሁን ስለዛ ስላነበብሽው መጽሐፍ ነይና አብራሪልን፣ አንዳንድ ነገሮችን ንገሪን። አጨብጭቡ አጨብጭቡ።
እሺ፣ መጽሐፉን የተማርኩበትን ነገር ነው የምነግራችሁ። መጽሐፉ ላይ የ main character ሯ best friend የ14 ዓመት ታዳጊ እንደኛ ነበረች እና እሷ social media ላይ በሆነ ወቅት ከአንድ ሰው ጋር ትተዋወቅና ማውራት ይጀምራሉ። ከዛ በጣም close እየሆኑ ሲመጡ ሚስጥሮቿን እና ለሰው መናገር የማይገባትን ሚስጥሮቿን እንዳለ መናገር ጀመረች እና ጓደኞቿ እንደዚህ አታድርጊ፣ ለማታውቂው ሰው እንደዚህ መናገር ጥሩ አይደለም ምናምን ብለው እየመከሯት ነበረ። ከነሱም ጋርም እስከ መጣላት ድረስ ደረሰች። ከዛ በኋላ እሱ 19 ዓመቴ ነው ብሏት ነበር በሰዓቱ። እሷ ደግሞ ቅድም እንደነገርኳችሁ ገና 14 ዓመቷ ነበር። ከዛም አንድ ጊዜ ላይ እንገናኝ አላትና ልክ እንዳላት የ19 ዓመት ወጣት ሳይሆን አያቷ የሚሆን አዛውንት ሰውዬ ነበር እና ያው ትምህርቷን ተማረች። እና ከዚህ የምንረዳው social media ላይ ብዙ ጊዜያችንን ማጥፋት እንደሌለብን ነው። ምክንያቱም social media ሙሉ በሙሉ መጥፎ ነው እያልኩኝ ሳይሆን ጥሩ ጎንም አለው። ግን ስናበዛው ደግሞ፣ social media በምናበዛበት ጊዜ መጥፎ ጎኑ በጣም ይጎላል እና ከቤተሰብ ከጓደኞቻችን ጋር ያለውን ግንኙነት ያቋርጠውና ብቸኛ እንድንሆን ያደርገናል። እና ብቸኛ በምንሆን ጊዜ ደግሞ ድብርት እና የተለያዩ ነገሮች ውስጥ እንድንገባ ያደርጋል። ስለዚህ limit ቢኖረው ጥሩ ነው እና social media ላይ ብዙ ጊዜ ከምናጠፋ የማንበብ ክህሎታችንን ብናዳብር እላለሁ። አመሰግናለሁ። በምኒና ናዲ።
እያጨበጨባችሁ ሸኟት። እሺ ናዲ ደግሞ እስቲ ከዚህ በፊት የነበረክ የንባብ ልምድ ምን ይመስል ነበር? ታነብ ነበረ ወይስ በሌሎች ጊዜዎች ነበር ጊዜ የምታሳልፈው?
እሺ፣ የመረጥኩት አንድ መጽሐፍ ነበር፣ ስለ ታሪክ ነው እና የዓለም ታሪክ ነው። ማለት እንዴት ነው ስለ ሁለተኛው ዓለም ጦርነት፣ ስለ ቀዝቃዛው ጦርነት፣ ሀገራት ከሀገር ጋር የነበራቸው ግንኙነቶች ነበር ያነበብኩት። እና ከዚህ በፊትም ደግሞ የተለያዩ እንደዚህ ሳይኮሎጂ እና የታሪክ መጽሐፎችን ደግሞ አነባለሁ። መጽሐፍ ማንበብ እንደምናስበው የሆነ እንትን አይደለም፣ ማለት የሆነ የሚደብር ነገር አይደለም። አብዛኞቻችን የሆነ ነገር ስላልጀመርነው ወይም ደግሞ ሞክረን ስለማናውቀው ይደብረናል። ገና ሀሳቡ ለራሱ ወይም ደግሞ ብዙ ፊልም ስናይ ምንድን ነው ማንበብ የሚያነብ ሰው ያለው አመለካከት የተበላሸ ነው። ማለት ብዙ ፊልም ሲያሳየን የሆነ የሚያነብ ሰው ምንድን ነው የሚባለው? የሆነ የምናውቃት ቃል አለች አይደል? Nerd ነው ምናምን ነው የሚባለው። እና ግን ምንድን ነው የሚያነብ ሰው በእውነት ማለት በጣም ስለ ብዙ ነገር ማሰብ ይችላል። ማለት አንድ ነገር በብዙ ነገር ማየት ይችላል። እና ማንበብ እንዴት ካለንበት ከምናውቀው አስተሳሰብ፣ እንዴት ከምናውቃቸው ነገሮች አውጥቶ አዳዲስ ነገሮች እንድናይና አዳዲስ ነገሮችን እንድናስብ፣ አዳዲስ ነገሮችን ለመሞከር ያለንን ፍላጎት እና እንትን ያዳብረዋል ማለት ነው። እና ስለ ብዙ ያለንን አመለካከት ደግሞ የተበላሸ ነገር የተማርነው ነገር ካለ ያስተካክለዋል፣ ባለን ላይ ደግሞ እውቀት ይጨምርልናል። እና ማንበብ ውስጥ በጣም ብዙ የምንማረው ነገር አለ። ሁላችሁም እንድታነቡ ደግሞ በዚሁ አጋጣሚ ጋብዛችኋለሁ።
እሺ፣ ማለት ብሎታል። ማንበብ በጣም ብዙ ጥቅም አለው። ከተለያየ angle ነገሮችን እንድናይ፣ በተለያየ ነገር የተለያየ ሰፊ እውቀት እንዲኖረን ያደርጋል። ደግሞ ስናነብ ማለት ሁላችንም እንደየእድሜያችን ከቤተሰብ ጋር ተማክረን ከእድሜያችን ጋር የሚሄድና ለእኛ ጠቃሚ ነው ብለን የምናስበውን ርዕስ መርጠን ማንበብ እንዳለብን በዚሁ መርሳት የለብንም። ሁላችሁ በቲቪ ለምትመለከቱም ሁሉንም ነገር ያገኘነውን ነገር አናነብም፣ መርጠን ማንበብ እንዳለብን በዛው ማስታወሻ መስጠት እንፈልጋለን። አሁን ደግሞ እስቲ ሌላ አንድ መጽሐፍ ያነበበ ሰው ከወንዶች መካከል ሳሚ፣ እስቲ ሳሚ ወደ መድረክ ነው።
በመጀመሪያ ሰላም ለማለት እወዳለሁ። እንደገና ለ2014 የዘመን መለወጫ በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። እኔ በቤተ ክርስቲያን ውስጥ 2 ዓመት ተኩል ገደማ ይሆነኛል ከገባው። እና ደግሞ በክረምት በክረምት በምታዘጋጃቸው ፕሮግራሞች መሀል ደግሞ በጣም ብዙ ነገሮችን ተጠቅሜያለሁ፣ ተምሬያለሁም። እና ደግሞ በቅዳሜ ቅዳሜ የንባብ ሳምንት በሚል ርዕስ ቤተ ክርስቲያን በታዳጊዎች የንባብ ሳምንት ታዘጋጃለች። መጽሐፍ ሁላችንም እንደየዝንባሌያችን ሳይንስ የሚፈልግ ሳይንስ፣ ሳይኮሎጂ የሚፈልግ ሳይኮሎጂ፣ history የሚፈልግ history እና fiction የሚፈልግ fiction ያነባሉ። ወስደው አንብበው ለሌሎችም ደግሞ ላላነበቡት ይሰጡና አንብበው ይመልሳሉ። እንደገና ደግሞ እኔ የመረጥኩት history ነው እና የኢትዮጵያ ታሪክ የታዬ ቦጋለ መጽሐፍ ነው እና በጣም ደስ የሚል ነው። ማለት ስለ ኢትዮጵያ ታሪክ ማለት አሁን ከምንሰማቸውና መጽሐፉ ላይ ካነበብነው ነገር በጣም የሚለያይ ነገር አለ። ኢትዮጵያ እንደዚህ ነበረች ወይ ለማለት ራሱ በጣም ያስብላል ማለት ነው። የኢትዮጵያ ታሪክ ከዚህ በፊት የነበሩ ቀደምት ማስረጃዎች ምን ምን ናቸው የሚል ርዕስ አንስቷል። እና ደግሞ ለምሳሌ ሳንቲሞች አሉ፣ የወርቅ ሳንቲሞች አሉ በሙዚየም ውስጥ የሚገኙ፣ የተለያዩ ባህላዊ መሳሪያዎች አሉ። ማለት በቃ በዚህ ጊዜ እንኳን ማለት ልንጠቀምባቸው የሚገባ የነበረ ግን የተውናቸው፣ የረሳናቸው፣ ወደኋላ የገፈናቸው ብዙ አይነት የኢትዮጵያ ቀደምት ታሪክ አባቶቻችን ያወረሱን ነገር አለ። በጣም ብዙ ነገር አለ። እና ደግሞ ኢትዮጵያ የአያሌ ዘመናት ታሪክ ማህደር ናት። እሱ ምንም ጥርጥር የለውም። እና ኢትዮጵያ በአንድ ህዝቦቿ የተሳሰረች፣ ኢትዮጵያ ያከበሯት እንደምታከብር፣ የአንዱ ማህበረሰብ ሌላው ማህበረሰብ ላይ ውስጡ እንደሚያገኝ፣ ማለት ኦሮሞ ኦሮሞ ነኝ የሚል ለምሳሌ አማራ ውስጥ ራሱን ያገኛል። ሌላ ማህበረሰብ ውስጥ የሚያገኝበት ሂደት አለ። እና ደግሞ ኢትዮጵያ ያከበሯት እንደምትኖር፣ ኢትዮጵያ ደግሞ በህዝቦቿ አንድ መሆኗ አንድ ነገር ይሄ ያስተምረናል ማለት ነው። እና መጽሐፉ በጣም ደስ የሚል ነው። በጣም አመሰግናለሁ። በድጋሚ እንኳን አደረሳችሁ እላለሁ።
በድጋሚ እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ።
አሁን ይቅርታ፣ እኔ መጫወት እፈልጋለሁ። መጫወት የሚፈልግ አለ እንዴ? እንጫወታ? አዎ፣ እንጫወታ። አዎ።
ዛሬ ስነ ስርዓት ይዟልና ሞቅ ሞቅ እንዴ።
እንደ አሁን ፈታ የምንልበት ሰዓት ነው። መጀመሪያ እስኪ አንድ ወንድ አንድ ሴት እስኪ እጃችሁን አውጡ እስኪ።
መጫወት የሚፈልግ ሰው ፈቃደኛ?
እሺ።
አንድ ወንድ አንድ ሴት።
እሺ፣ በአምላክ ነሽ።
ኤቢሲ እዛ ጋ አለች።
እሺ፣ game ኡ የሚሆነው ምንድን ነው? እንደምታዩት ወረቀትና marker ሰጥተናቸዋል። ለዛ ስዕል ነው የሚሆነው። እርስ በእርሳቸው ነው የሚሳሳሉት። በአምላክ ኤቢሴን፣ ኤቢሴ በአምላክን ማለት ነው የሚስሉት። ስለዛ አሁን ስላላችሁ ማስደገፊያ ደግሞ የለም አይደል?
ማስደገፊያ የለም፣ አይታያችሁማ። ማስደገፊያ የለም። እሺ፣ አሁን ምን እናድርግ ታዲያ?
ጭንቅላታቸው ላይ አስደግፈው እየገመቱ ነው የሚስሉት ማለት ነው። ስለዛ የስዕል ችሎታችን፣ አይ የራስሽ ጭንቅላት ላይ አድርገሽ እሱን እንዲህ እያልሽ ነው የምትስዪው ማለት ነው።
ከዛ ልክ ጆሮ ሳል ስትባል ጆሮ ትስላለህ። እና ልክ ስናዛችሁ ነው የምትስሉት። ልክ ጆሮ ሳሉ ስትባሉ የእሷን ጆሮ ትስላለህ።
አንቺም የሱን ትስያለሽ። አፍንጫ ሳሉ ስትባሉ እንደዛ ነው። እሺ፣ ከምን ይጀምረው?
መጀመሪያ ፊት ነው ምስሉት። ፊት፣ ሙሉ ፊት እስኪ ሳሉ። ከዛ ዞር እያልክ እያያት፣ ከዛ እያያት። እሺ፣ ፊት ሳላችሁ። እሺ፣ አሁን ደግሞ ጸጉር እስኪ ጨምሩ። እስኪ ጸጉር። እስኪ።
እኔ በአምላክ ስል የአበባ ቫዝ ነው የሚታየኝ፣ ሰው አይደለም።
ኧረ ቆይ ቆይ፣ እስኪ መጨረሻ ላይ ያየዋል ራሱ። እስኪ አሁን ደግሞ አይን ጨምሩበት። እስኪ አይን። በአምላክ አንድ አይን ነው እንዳለው። እሺ፣ አሁን ደግሞ እስኪ አፍንጫ ደግሞ ጨምሩ። አሁን ደግሞ እስኪ ከንፈር፣ እስኪ ከንፈር ደግሞ ሰ ጆሮ እሺ ጨምሩለት። አሁን ጆሮ ጨምሩለት። ጆሮ። እስኪ አዎ፣ እስኪ አሁን ደግሞ እስኪ የሳለውን አውርዱት እስኪ። ከዛ እርስ በርስ እስኪ
ኤቢሴ በአምላክን በደንብ አስመስለዋለች።
እስኪ ያሳዩአቸው፣ እስኪ ያሳዩአቸው በደምብ ለካሜራ።
ይሻላል፣ የኤቢሴ ይሻላል።
እስኪ አዎ፣ እስኪ ለበአምላክ አሁን በጭብጨባ ነው አሸናፊ የምንለየው። እስኪ የበአምላክን ስዕል የወደዳችሁት፣ ኤቢሴን ስለዋታል የምትሉ፣ እሺ፣ የኤቢሴ ስዕል በአምላክን ስለዋለች የምትሉ።
አሸናፊ ተለይቷል።
እስኪ አዎ፣ እስኪ ግለጠው። ይሄ ማን ነው? እስኪ ይሄ ማን ነው? እ? Abstract የሚታየው እስኪ እዚህ ውስጥ ስንት ስዕል ይታያቸዋል? ስንት ስዕል ይታያል? እስኪ ደግሞ ይሄስ? እሺ፣ እንደሱ ማድረግ ፈልገሽ ነው? እሺ፣ እንደሱ ማድረግ ፈልገ። እሺ፣ ለማንኛውም አሸናፊዋ ኤቢሴ ነች። ሽልማቷን መጨረሻ ላይ ነው የምንሸልማት። እናመሰግናለን። እሺ።
እያጨበጨባችሁ ሸኟቸው። ሰዓሊዎች አይታያችሁም እዚህ ጋር?
Game ኡን ወደዳችሁት? ወደዳችሁት? እስኪ ደግሞ ሌላ ልጥራ እንዴ? ማን ነው የሚስል እንደዚህ አይኑን ጨፍኖ የሚስል ጎበዝ ማለት?
ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ የምትደነቅ። ቀን አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። ወር አንድ ተብሎ ሳይቆጠር አንተ እኮ ስትመለክ ነበር። ዓመት በዓመት ላይ ሳይጀመር አንተ እኮ ስትመለክ ነበር። ዘመናት ዘመን ሳይጨመር አንተ እኮ ስትመለክ ሳይባል ምስጋናና አደባባይ ወጥተህ ማትለምን ኢየሱስ ትልቅ ነህ። ክብር የበቃ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ? አንሶብህ ምስጋናና አደባባይ ወጥተህ ማትለምን።